ጤና ይስጥልን ተመልካቾች፣ ከአስራት ቴሌቪዥን የሰዓቱን ዜናዎች ማቅረብ እንጀምራለን። የዛሬ ዜናዎቻችን በተለይ ከሰሞኑ በሰሜን ሸዋ ዞን አካባቢዎች የደረሰውን ጥቃት የተመለከቱ ዘገባዎች ላይ ትኩረት ያደርጋሉ። ከዜናዎቹ ጋር ታደሰ ዳኛቸው ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ከመጋቢት 28 2011 ዓ.ም ጀምሮ በምድረገኝ ከሚሴ ሰሜን ሸዋ በተለይ ኤፌሶን፣ አጣዬ፣ ካራቆሬና ማጀቴ ከተሞችና አካባቢዎች በንጹሐን ዜጎች ላይ ጥቃት መድረሱ ይታወቃል። ሪፖርተራችን ሙሉጌታ አንበርብር በእነዚህ አካባቢዎች ተዘዋውሮ ቅኝት አድርጓል። በተመለከታቸው ጉዳዮችና በአጠቃላይ የነበረው ሁኔታም የተመለከተው ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንደምን አለህ ሙሉጌታ? እስኪ በአጭሩ የተመለከትካቸውን ጉዳዮችና በአጠቃላይ የሕዝቡ ስሜት ምን እንደሚመስል ለተመልካቾች ብታደርስልን።
አመሰግናለሁ። እንግዲህ ያው ባለፈው ቅዳሜ መጋቢት 28 ከቀን ከሚሴ ከተማ ለመግባት በቅተን ነበረ። እንደገባን እንግዲህ ጨፌ ባሊ ሆቴል ነው ያረፍነው። አድረን እሑድ ጠዋት ከተማዋን ዞር ዞር ብለን ለመቃኘት ሞክረናል። ባደረግነው ሂደትም ከማህበረሰቡ እንደተረዳነው የኦነግ ኃይሎች ናቸው ማለት የነገሩን የታጠቁ ኃይሎች በኮድ አራት በመንግስት መኪናዎች በባጃጅ ከተማው ውስጥ የጦር መሳሪያ ክላሽ፣ ሽጉጥ፣ ጦር በመያዝ እየተንቀሳቀሱ እንደነበር በአይናችን ለመቃኘት ሞክረናል። እኛም ቅኝት እያደረግን ከቀኑ 5 ሰዓት ላይ ሲሆን ለእኛም ስጋት ሲሆንብን ከኬሚሴ ወጥተን ወደ ኮምቦልቻ ከተማ ለመውጣት ጥረት አድርገናል። በዛ ሂደታችንም በከተማው መውጫና መግቢያ መሳሪያ የታጠቁ ታጣቂዎች፣ ምሽግ ቆፍረው ለታጠቁ ታጣቂዎች በመኪና እየተንቀሳቀሱ የምግብ የውሃ አቅርቦት ሲያደርሱ እንደነበር እኛም በአይናችን ተመልክተናል። ይሄ ሁሉ ሲሆን እንግዲህ መጋቢት 28 እንደገባን ቅዳሜ ማታ ላይ የመከላከያ ፖሊስም እንዲሁም ደግሞ የፌዴራል ፖሊስ በከተማው እንቅስቃሴ እያደረገ ነበር። ያንን እንቅስቃሴ ሲያደርግ የኢትዮጵያ ባንዲራን ይዘው እንቅስቃሴ እያደረጉ ነበር። ከዛ በኋላ ወደ አጣዬ ተኩስ አለ ሲባል ወዲያውኑ ማታ ወጥተው በነጌታው ግን ያን ሁሉ በከተማው ምንም አይነት አልነበረም። እኛ ከወጣን ከከተማው ከሰዓት በኋላ ከአይሱዚ ሲወርድ አንድ ሰው በጥይት ተተኩሶ እንደሞተና አንድ ሰው ደግሞ ጆሮውን ተመቶ ሊተርፍ እንደቻለ ከታማኝ ምንጭ ለመረዳት ችለናል። እዛው ከአካባቢው ካሉ ማህበረሰብ ማለት ነው። በዛሬው ዕለትም ከኮምቦልቻ ተነስተን ወደ አዲስ አበባ ጉዞ እያደረግን ነበር። በኬሚሴ ከተማ ታጣቂዎች እየተንቀሳቀሱ ተመልክተናል። ጉዞ እያደረግን እያለ ከዛ አልፈን ከዛ እንዳለፍን ኤፍራታ ግድም ወረዳ ኮሪ ሜዳ ቀበሌ ላይ የአካባቢው ማህበረሰብ መንገድ ዘግተው እኛንም አስወርደው ከመኪና እንድንወርድ ካደረጉ በኋላ ከፈተሹ በኋላ እናንተ ናችሁ እንደዚህ አይነት ማህበረሰብ ነው ምናምን የሚል ፍትጊያ ከሄድን በኋላ በዚህ ልክ ከሄድን በኋላ እኛ ማስረድተን የአስራት ቴሌቪዥን ጋዜጠኞች እንደሆነና ይህን ነገር የምናደርገው ለማህበረሰብ ልማት መሆኑን ያለውን ነገር ለማህበረሰቡ ለማሳየት መሆኑን ተግባብተን ያለውን ነገር ነግረውናል። እንግዲህ በምስል አለመድረሱ ነው እንጂ በምስል ቢታይ እያንዳንዱ ነገር ከቃል በላይ መሆኑን መረዳት እንችላለን። ለምሳሌ ያክል የጦር መሳሪያቸው ማለትም እየተታኮሱ እጃቸው ላይ የተሰበረባቸው የገበሬ አግኝተናል። ያው ገበሬዎቹ ያሉት እኛ የምንፈልገው መንግስት እንዲያስከብርልና ነው። እኛ ጦር መሳሪያ የመታጠቅ ኃላፊነት የለንም። ስለዚህ እኛ መብታችን ሊያስከብርልና የሚገባው መንግስት ያስፈልገናል። ነገር ግን አሁን ላይ መንግስት አለ ብለን ለመናገርም መድፈር ያቅተናል። የኦነግ ወታደሮች እነሱ ያሏቸው የታጠቁ ኃይሎቹ እነሱ መጥተው እየዘረፉን እያለ መከላከያ በቦታው ነበር። በቦታው አለ የዘረፋችሁት ይበቃችኋል፣ ሌላውን ነገር ደግሞ እንተውላቸው በሚልም ማህበረሰቡን እየቀሰቀሰ እንደነበርም የኦነግ ኃይሎችን በዛ መልኩ የገለጸበት ነገር አለ። እኛ አላተረፈና ስለዚህ ለእነሱ ነው ድጋፍ ሲሰጥ የነበረው የሚል በግልጽ የተናገሩት ነገር አለ። ከመጋቢት 28 እስከ 30 ጠዋት ያለውን ማስረዳት ሞክሯል። በዚህ ቆሪ ሜዳ ላይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የሚባል ቤተክርስቲያን አለ። በፈንጅ እንዳቃጠሉት እንግዲህ ካለ በፈንጅ አቃጥሎት ሙሉ የቤተክርስቲያኑ ድጓ ተቃጥሏል። ቤተክርስቲያኑ እሱ ፈራርሷል። ከውጭ ላይ ያለው ነው እንግዲህ ከላይ ላይ ያለውም እንግዲህ በምስል እንደምትመለከተው አብዛኛው በላይ ሆኖ ተራራ ወደ ላይ ከፍታለና በቀጥታ እየመቱት ስለነበር ሙሉ ለሙሉ መስታወት የረገፈበት እኛ ስንደርስ ራሱ እሳት አልጠፋም ነበር። መጽሐፉ ላይ ያለውን ነገር እየነደደ የደረስንበት ሁኔታ አለ።
እነዚህ ነገሮች እንዳሉ ሆኖ ከኮሬ ሜዳ ወጥተን አጣዬ ለመሄድ ሙከራ አድርገናል። አጣዬ ሆስፒታልም እንቅስቃሴ አድርገን እኛ ስንደርስ ራሱ ትኩስ ሬሳ ከበረሃ እየመጣ ያየንበት ሁኔታ አለ። ማህበረሰቡ ከገጠር ወደ ከተማ ወይም ደግሞ ወደ አጣዬ ሆስፒታል ሲያመጣ የነበረው እንጨት ርብራብ ሰርቶ በልጥ አስረው በገመድ አስረው ነውና በዚህ ልክ ምንም አይነት መንግስት ድጋፍ እየሰጠ እንዳልሆነ፣ እዛ ያለው ማህበረሰብ ወይም ደግሞ አስተዳደር ምንም እየሰራ እንዳልሆነ በግልጽ ያየንበት ነው። እንግዲህ አንድ ነርስ ቃለመጠይቅ አድርገናል። ቃለመጠይቅ ስናደርግ ከ40 በላይ ሰዎች በቁስል ላይ እንደሚገኙ፣ ከ10 በላይ ሰዎች ደግሞ እንደሞቱ የዓይን እማኝ ሆኖ እዛው የነገረን ነገር አለ። ይህ ልጅ እንግዲህ የገባው ከቅዳሜ 28 ጀምሮ እስከ ዛሬ ድረስ ከስራውም እንዳልወጣ፣ ምግብም እንግዲህ እዛው የሚያመጡልና ለቤተሰብ የሚባለውን አብረን ሸርተን እየበላን እንዳለ መረጃ ሰጥቶናል። እንግዲህ አሁን ደግሞ ከዛ ወጥተን ወደ ደብረ ብርሃን መጥተን ነበር። ደብረ ብርሃን ላይ ደግሞ ባንዲራ ሲሰቅሉ የነበሩ ወጣቶችም እንደተገደሉ በመከላከያ የደረሰን መረጃ አለ።
አመሰግናለሁ። በሌሎች ተጨማሪ ዘገባዎቻችንም ሰፊ ዘገባዎችን ይዘህ እንደምትመለስ ተስፋ እናደርጋለን። መልካም ጊዜ።
አመሰግናለሁ።
ከዚሁ ጉዳይ ሳንወጣ በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ኤፌሶን፣ አጣዬ፣ ካራቆሬና ማጀቴ ከተሞችና አካባቢዎች ላይ በንጹሐን ዜጎች ላይ ጥቃት ያደረሱ አካላትን መንግስት ለፍርድ እንዲያቀርብ የተጎጂ ቤተሰቦች ጠይቀዋል። የተጎጂ ቤተሰቦች የክልሉም ሆነ የፌዴራል መንግስቱ ኃላፊነቱን አልተወጣም ሲሉም ወቅሰዋል። ትዝታ ወንድሙ ተከታዩን ዘገባ አዘጋጅታለች።
ለሞቱት ፈጣሪ ነፍስ ይማርልን፣ ለመላው ሕዝብ መጽናናትን እንመኛለን።
እኔ አጎቴም ሞቷል ትናንት። እኛ እኮ የጮህንለት መንግስት እኮ ነው ይሄ። ጉሮሯችን አንድ ሳምንት እስኪታመም ሰላም ነው ብለን ይሄ ነገር እንዴት ነው የሚሆነው? እኔ አባቴ እየደወለልኝ አሁን ይሄው text እየደረሰኝ ነው። የእውነት ነው የምነግራችሁ። ህፃናት ትናንት ሄደዋል፣ ትናንት ወጥተዋል። ሰላም ያደረችውም የተወሰነ የአካባቢ ሰው መርማ ዋፋ ገብርኤል የሚባለው ቦታ ላይ ጥበቃ ሲያደርጉ ነበር ይመስለኛል። እንግዲህ ደክሟቸው ሊሆን ይችላል። ህፃናቶች ናቸው እነዚህ ልጆች። እነሱ ስለለቀቁ ነው እንግዲህ ይሄ ነገር የመጣው እንጂ ትናንት ተወጥራ አድራ ነበረ።
ከነውርም የግፍ ግፍ ነው፣ አይደረግም። ስንቶቻችን ወንድሞቻችን የሚቀብራቸው አጥተዋል። አልቅሶ መቅበር እንኳን ትልቅ ነገር ነው። የትም የትም ወድቀው ይቀራሉ። ለምን እንደዚህ ይደረጋል? በእውነት ይሄ ነውር ነው። ስለዚህ መንግስታችን፣ የአማራ ክልል ተጠሪያችንም ለምንድን ነው ዝም የሚሉት? ለምንድን ነው ሽፋን የማይሰጡን? ተጠያቂዎች እኮ መሆን አለባቸው እያንዳንዶቻችን ማለት ነው።
ወላጆቻችን በጣም አደጋ ላይ ናቸው። ስንደውልላቸው ስልካቸው ከተረፍን ካገኛችሁን እንገናኝ ይሆናል። ኔትወርክ አይሰራም። ስንት ቀናችን መብራት ለ3 ቀን ያህል የለም። እዛ ያ ፌዴራል ጋር የምናውቀው ሰው አለ። ስንደውልላቸው ትእዛዝ ከላይ ካልተሰጠን መግባት አንችልም ነው የሚሉት። እና ትእዛዝ ሰጪው ማን ነው? ቆይ ማንም የሚያስተላልፍልን? አጣዬ ስንት ቀናቸው አዳሩን ጀምሮ ጠዋት ፌዴራል ገባ። ብዙ ሰው ካለቀ በኋላ ለምንድን ነው ሰው ህይወት የረከሰው እዚህ ሀገር? ለምንድን ነው መንግስት አሁን ዶክተር አብይ ስንል ሩዋንዳ ነው ያለው አሉ። የኛ ሀገር እዛ ሩዋንዳ ሆኗል። ሩዋንዳ መሄድ አለበት። አሁን ብዙ ጊዜ ደግሞ ዶክተር አብይ ወደ ሌላ ሀገር በሚሄድበት ሰዓት ነው ረብሻ የሚነሳው። አሁን ደግሞ የኦነግ ታጣቂ ናቸው ገባ የተባለው ግን መኪናው የፌዴራል መኪና ላይ ሆኖ ነው ተኩሱን በፌስቡክ ምናምን ሲልኩልን የምናየው ማለት ነው። አብሮ እንደማይሰራ በምን እርግጠኛ ነን? የፌዴራል እንትን ኦነግ እና እባካችሁን እባካችሁን። አሁን ደግሞ ማጅቴ ናቸው። ዛሬም አሁን ነፍ ተጨማሪ ኃይል አስገብቷል ተብሏል። ሁለት መኪና ፌዴራል አለ ተባለ፣ ግን ከአቅማቸው በላይ ናቸው። ዛሬ አሁን ወደ 20 ምናምን ሰው ቀብር አለ ማጀቴ ማለት ነው። እና እባካችሁን ድረሱልን። አሁን እናቴ ህግ ካለ ትላለች። ህግ ካለ ህግማ የለም፣ ከሞተ በላይ ነው የሚደርስልን።
እየሆነ ያለው ነገር የታሰበበት የታቀደበት እንደሚሆን የሚታወቅም ነው።
አሞኝ ነው የመጣሁት። ጨጓራዬ ነዶ። እኔ ይፋት በዚህ አላውቀውም። ምክንያቱም ተጽዕኖ ተደርጎብናል። አጣዬ ላይ የምሰማው ነገር አጣዬ ላይ ሲሰለጥኑብን አገራችን ላይ ዝም ብለን ማየት አልነበረብንም። ሲጀመር ካምፓቸውን እዛ አስቀምጠው ሲሰለጥኑ የነበሩ ሰዎች ናቸው ወገኖቼን የጨረሷቸው።
ዛሬ ጠዋት ሰላም እንዳደሩ ተደዋውዬ ነበር። እስከ ቅርብ ሰዓት ድረስ በጣም ኃይለኛ ጦርነት ነበረ። አሁን ደግሞ ስደውል መከላከያ ገብቷል። መከላከያ ግን ገብቶ ያደረገው ነገር ምንድነው? እንዲህ ነው እንዲህ ነው አይደል? እርምጃ መውሰድ ሳይሆን አባብሎ እንደ ቤት ልጅ ወደ መጡበት ይበቃቸዋል፣ ይህን ያህል ሰው ከገደላቸው አይነት ነገር ነው እያደረገ ያለው እንጂ እናንተ አጥፍታችኋልና ተይዛችሁ ለህግ አይደለም እያደረገ ያለው፣ ወይ ደግሞ ውሳኔ አይደለም እየወሰነ ያለው። እንደ ቤት ልጅ ልጅ ሲያጠፋ እንደምታደርጊው በቃ አንተ አጥፍተሃል ቁጭ በል ማንም አይነካም አይነት ነገር ነው። ይሄ ነገር የሚያዋጣ አይመስለኝም። ዘላቂ የሆነ መፍትሄ ያስፈልገዋል አካባቢ ላይ። እኔ አንድ የማይገባኝ ነገር አለ። የክልሉ መንግስት ካልፈቀደልኝ መግባት አልችልም። ክልሎች የኢትዮጵያ አይደሉም እንዴ? ፌዴራል ማለት ሀገራችን ሙሉ የሚያስተዳድረን ነው አይደል? የክልል መንግስት ካልቻለ ፌዴራል ራሱ ፈጥኖ ለምንድን ነው የማይገባው? ገብቶ ይግደል እኮ አይደለም፣ ህዝብ ለምን አያድንም?
አንድ አመት ሙሉ ማለት ነው ስልጠና ሲሰጥ ተነግሯል፣ ሰምቷል፣ ያውቃል፣ ተኝቷል። በአሁኑ ሰዓት ላይ ማለት ነው ባህር ዳር ላይ ቅድመ የመኸር ምናምን ዝግጅት በሚል ስብሰባ ላይ ናቸው ያሉት። ግን ሰሜን ሸዋ ይፋትን ረስተዋታል እነሱ። ከባቲ በኦራል ተጭኖ ነው የሬንጀር የመከላከያ ለብሰው እያጠቁ ያሉት አጣዬና ማጀቴ ነው።
በአጣዬ ካራቆሪ ማጀቴና አካባቢው ላይ በወገኖቻችን ላይ እየደረሰ ባለው ጥቃት የአካባቢው ተወላጆች በአዲስ አበባ ላይ ድምጻችንን ለማሰማት ተሰብስበን ያወጣነው አቋም መግለጫ ነው። አንደኛ፣ በአጣዬ ካራቆሪ ማጀቴና አጠቃላይ አካባቢው በንጹሃን ላይ የተከፈተው ተኩስ፣ ግድያ፣ ዘረፋ፣ አፈና እንዲቆም መንግስት ፈጣን እርምጃ ሊወስድ ይገባል። ሁለት፣ በወገኖቻችን ላይ የህይወትና የንብረት አደጋ ባደረሱ የተደራጁ አሸባሪ ቡድኖች ላይ በአፋጣኝ መንግስት ለፍርድ ሊያቀርብልን ይገባል። ሶስት፣ መላው የኢትዮጵያ ሕዝብ በአጣዬ ካራቆሪ ማጀቴና አካባቢው እየደረሰ ያለውን ጥቃት በማውገዝ ከወገኖቻችን ጎን እንዲቆም ጥሪ እናቀርባለን። አራት፣ መንግስት ንጹሐን ሲሞቱ፣ ሲንገላቱ፣ ሲዘረፉ እያየ ዝም ማለቱ ተገቢ አይደለም። ስለዚህ ለዚህ የተሰጠው ትኩረት በቂ አይደለም። በቦታው በቂ ኃይል መድቦ እንዲያረጋጋ እናሳስባለን። የመጨረሻው አምስት፣ ጉዳት ለደረሰባቸውና ለተፈናቀሉ አፋጣኝ አስፈላጊው ሰብአዊና ቁሳዊ እርዳታ እንዲደርሳቸው ለመላው ሕዝብ ጥሪ እናቀርባለን።
ለይፋት ፍትህ ለአጣዬ፣ ፍትህ ለካራቆሪ፣ ፍትህ ለቆርሜዳ፣ ፍትህ ፍትህ ለማጀቴ፣ የፌዴራል መንግስት።
በሰሜን ሸዋ ዞን በኤፌሶን አጣዬና አካባቢው በተፈጠረው ጥቃት መንግስት የዜጎችን ሕይወት የመጠበቅ ህገ መንግስታዊ ግዴታውን እየተወጣ አይደለም ሲሉ አስራት ያነጋገራቸው የህግ ባለሙያ ገልጸዋል። ተከታትለን እንመለስ።
ዜጎች የሀገሪቱ ዜጋ እስከመሆናቸው ድረስ በማንኛውም አካባቢ ተንቀሳቅሰው የመኖር መብት አላቸው የሚል ህገ መንግስታዊ ድንጋጌ አለን። ይህ ማለት እንግዲህ ማንኛውም ዜጋ በመረጠው አካባቢ ኖሮ በህይወት የመኖር ነጻነት አለው። መንግስትም ይህን በህይወት የመኖር መብቱንም ሆነ ማንኛውም ጉዳት እንዳይደርስበት የመጠበቅ ግዴታ እንዳለበት ህገ መንግስቱ በአንቀጽ 13 ንዑስ አንቀጽ 1 ላይ አስቀምጧል። ማንኛውም ዜጋ በህይወት የመኖር መብት አለው ሲባል እንግዲህ አንደኛ መንግስት ያለበት ኃላፊነት ሁለት አይነት ኃላፊነት ነው ያለበት እዚህ ላይ ማለት ነው። ማለት አንደኛ ራሱ በህይወት የመኖር መብታቸውን አለመጣስ፣ አለመገርሰስ፣ አለመድፈር አንደኛው ግዴታው ነው። ሁለተኛ ደግሞ በማንኛውም አካል ደግሞ በእነዚህ ዜጎች ላይ በሚደርስባቸው ጥቃት ላይ የመጠበቅ የመንከባከብ ግዴታ አለበት። ሁለት አይነት ግዴታ አለበት ማለት ነው። ራሱ ጉዳት አለማድረስ፣ ሁለተኛ ደግሞ ማንኛውም ሌላኛው አካል ደግሞ ጉዳት ሲያደርስ ደግሞ ራሱን የመጠበቅ ግዴታ አለበት። አሁን ባልሻቸው አካባቢዎች ላይ እየደረሰ ያለው ጉዳት እንግዲህ በእርግጥ የተደራጀ ኃይል አለ ነው የሚባለው። የተደራጀ ኃይል አለ የሚባለው እንግዲህ ሲደራጅ እዛ ላይ የሆነ ነገር ሲያቋቁም ድጋፍ ሲያገኝ እንግዲህ መንግስት የዜጎችን ደህንነት ይጠብቃል ማለት አንደኛ እነዚህ ሁሉ ነው የሚጠብቀው፣ አካባቢ ሁሉ ነው መጠበቅ ያለበት። እንግዲህ አሁን ዜጎች በሚኖሩበት አካባቢ ግድ በህይወት የመኖር መብት ካላቸው እንዴት ነው በህይወት የሚኖሩት?
አካባቢያችን ምን አይነት ስጋት አለ ብሎ እስከ መጠበቅ ድረስ ግዴታ ካለበት፣ ይሄ አካል ደግሞ እዛች ላይ ይሄን ያክል እንትን እስከሚከፍት ድረስ መንግስት አያውቅም ማለት ወይም የመንግስት እጅ የለበትም ማለት ስለሚከብደኝ ነው፣ እንደኔ ማለት ነው፣ ስለሚከብደኝ። እና መንግስት አሁን እዚህ ላይ ማድረግ የነበረበት ምንድን ነው? አንደኛ እንዳልኩሽ ራሱ እንኳን አላደረገም ማለት ቢሆን፣ ራሱ እንኳን ጉዳት አላደረሰም ቢባልም እንኳን በሌላ ጋር ጉዳት ሲደርስባቸው የመጠበቅ መብቱን አሚን ግዴታውን አልተወጣም ማለት ነው። እንግዲህ ይህ ነገር ከሰማንበት ጊዜ ጀምሮ እስካሁን ድረስ እንደቀጠለ ነው እየተባለ ያለው ዛሬም ድረስ ማለት ነው። በዜናም እንደምንሰማው ከሆነ ይህ ማለት አሁን መንግስት እንኳን ካወቀበት ጊዜ ጀምሮ እንኳን የወሰደው እርምጃ አጥጋቢ አይደለም። ይሄ ማለት እንግዲህ ህገ መንግስታዊ ግዴታውን አልተወጣም ማለት ነው። ህገ መንግስታዊ ግዴታውን ብቻም ሳይሆን በሀገሪቱ ህገ መንግስት እንግዲህ መሰረት ያጸደቀቻቸው ብዙ አይነት ህጎች አሉ። እነዚህ ህጎች ደግሞ የመንግስት ላይ የጣሉበት ግዴታዎች አሉ እና ከጣሉበት ግዴታዎች መካከል አሁን አንደኛው ዜጎችን በህይወት እንዲኖሩ የመጠበቅ የመንከባከብ መብታቸው እንዳይደፈር እንዳይገረሰስ ማድረግ ነው። እኔ እስከገባኝ ድረስ ግን አሁን ብዙ ጊዜ የሚወራ ነገር አለ። መንግስት እንደ መንግስት ዲሞክራሲያዊ መብትን ማስጠበቅ ምናምን ሲባል ዲሞክራሲያዊ መርህ ራሱ በራሱ ሶስት አይነት መርሆችን አሉት በውስጡ በቅደም ተከተል priority ሰጥቶ ማለት የቅድሚያ ቅድሚያ የሚሰጣቸው መብቶች አሉ እና የቅድሚያ ቅድሚያ ከሚሰጣቸው መብቶች አንደኛው የዜጎችን ሰላም ደህንነት የመጠበቅ ነው። አንደኛው ዲሞክራሲያዊ መርህ ማለት ነው። አንድ መንግስት የዜጎችን ደህንነት ሰላም ሳያስከብር ነጻነታቸውን አስከብራለሁ፣ ሌሎች ነጻነቶችን አስከብራለሁ፣ እንዲሁም ደግሞ ይሄ የምርጫ መብታቸውን አስከብራለሁ የሚለው ነገር እውነት ሊሆን አይችልም። እውን ልታደርገው አትችልም። አንድ ሰው ወይም ዜጎች በነጻነት ሊመርጡ የሚችሉት፣ በነጻነት ሊንቀሳቀሱ የሚችሉት መጀመሪያውኑ በህይወት ሲኖሩ ነው። ስለዚህ ዲሞክራሲ ማለት መጀመሪያው ነው። ዲሞክራሲያዊ ግዴታ አለብኝ ሲል መንግስት፣ ዜጎችም ዲሞክራሲ መብት አላቸው ሲባል መጀመሪያ ሰላምና ደህንነታቸው ሲጠበቅ ነው። So አሁን መንግስት እንደ መንግስት ህገ መንግስታዊ ግዴታውን እየተወጣም አይደለም። ህገ መንግስታዊ ግዴታውን አልተወጣም ስንል ደግሞ በሁለት አይነት መልኩ፣ አንድ ራሱ እነዚህን ሰብአዊ መብቶችን ከመጠበቅና ራሱ ጉዳት ከማድረስ መቆጠብ ያልኩሽ ቅድም ማለት ነው። ሁለተኛው ደግሞ ሌሎች ጉዳት ሲያደርሱ የመጠበቅ የመንከባከብ የሚለው ሁለቱን አይነት ግዴታ ነው ያልተወጣው ማለት ነው። ሁለቱን አይነት ግዴታ አልተወጣም ብዬ ነው የምወስደው። አንዳንድ አካባቢዎች ላይ በጣም ያስፈራኛል። ያስፈራኛል ስልሽ ራሳቸው እንዲጠብቁ ራሳቸው ተደራጅተው እንዲጠብቁ አለማድረግ አንደኛው ድክመት ይመስለኛል። አሁን እነዚህ ሰዎች አስቢው ምልሽ ባላቸው እንኳን ራሳቸው ተደራጅተው እንኳን የመከላከል እንኳን ስራ ባይሰሩ ደግሞ ምን ሊሆን እንደሚችሉ አስቢ። ምክንያቱም አሁን መንግስትን ዋስትና ቢያደርጉ ኖሮ መታኮሱም ድረስ አይደርሱም ነበረ፣ ስጋቱም ውስጥ ሊወድቁ አይችሉም ነበረ። ስለዚህ ለዚህ ስጋት ለዚህ ጥቃት ሁሉ ዋስትና ይመስለኝ ራስን መጠበቅ ይመስለኛል እንደኔ ማለት ነው መጀመሪያው ነው። ምክንያቱም አሁን መረጃው ከደረሰው በኋላ መንግስት እየወሰደ ያለው እርምጃ አጥጋቢ ስላልሆነ፣ ትክክለኛ እርምጃም እየወሰደ ስላልሆነ።
በተመሳሳይ ዜና በምድረገኝ ከሚሴ ኤፌሶን አጣዬ ታጣቂዎች በንጹሐን ዜጎች ላይ ያደረሱትን ጥቃት መንግስት ቀድሞ መቆጣጠርና ሕግን ማስከበር ነበረበት ሲሉ የፖለቲካል ሳይንስ ምሁሩ ዶክተር ሰለሞን መብሬ ለአስራት ገልጸዋል። ገነት አስማማው በስልክ አነጋግራቸዋለች። ተከታትለን እንመለስ።
ይሄንን ጉዳይ ህግ በላይነትን ጉዳይ ትኩረት ሰጥቼ እሰራለሁ ነበረ። እንግዲህ እስካሁን እንዲሁ ትኩረት ተሰጥቶ ተሰርቶ ከሆነ ምን ውጤት እንደተገኘበት፣ ምን ትምህርት እንደተወሰደበት፣ በፊት ከነበሩ ሁኔታዎች ምን ያህል እንደተሻለ እና አሁን ያነሳሻቸው በተለይ የሰሜን ሸዋ እስከ ላይ እስከ ወሎ ድረስ የተነሱ ነገሮችን ምንድን ነው በተጨባጭ የተከሰቱት? ከመንግስት ያው የተነሳው ያው መንግስት ምን እያደረገ ነው፣ ምን እየሰራ ነው የሚል ስለሆነ በፊት ሲሆኑ ከነበሩት በቅርብ ጊዜያት ሲሆኑ ከነበሩት እንኳን ምን ትምህርት ተወስዶ ተገቢ ተመጣጣኝ የሆኑ እርምጃዎች ተወስደዋል የሚለው ነው እንግዲህ ዋናው ጉዳይ የሚሆነው። እዚህ በቅርብ ጊዜ እነዚህ ነገሮች የተደጋገሙ ነገሮች አሉ። ለምሳሌ ቅድመ ማስጠንቀቂያ ሲባል እሱም ደግሞ እንዲህ አሁን በሚዲያም በውዥንብር ሰዎች የሚረብሹ የሀሰት ወሬዎች እንደዚህ አሉ። ከዛ በተለየ ማህበረሰቡን ጥሬ ችግሮች ይፈጠራሉ ተብሎ በሚገመቱ የማህበረሰቡ አካባቢዎች ማህበረሰቡ አመኔታ ያላቸውን እንግዲህ ምንድነው የመንግስት ራሱ መዋቅር በየቦታው ያለው ቶሎ መልስ የማይሰጥ ከሆነ እንዲህ አሁን ችግሮች ተፈጠሩ የምንላቸው ቦታዎች ላይ ከዛ ከችግሮቹ በፊት ስጋቶች ይኖራሉ፣ የሆኑ ክስተቶች ይኖራሉ። ስለዚህ ምንድነው ማህበረሰቡን ያቀፈ የቅድመ ማስጠንቀቂያ፣ ችግሮች ከመከሰታቸው በፊት እኮ ሰዎችን የሚያስፈራሩ ሰዎች ይኖራሉ፣ ስጋቶች ይኖራሉ። ተጨባጭ የሆኑ ቢያንስ የቅድመ ማስጠንቀቂያ ምንድነው ለመከላከል ችግሮች ከመፈጠራቸው ሰዎች ከመጎዳታቸው በፊት የቅድመ ማስጠንቀቂያ መንግስትን ተገቢ እና ተመጣጣኝ ምላሽ በዛ መደገፍ በቅድመ ማስጠንቀቂያ። ለምን እንግዲህ አሁን በምንላቸው ደረጃ የሚከሰቱ ችግሮች ምክንያት ይኖራቸዋል እና ይታወቃሉ። ዛሬ አንጻራዊ በሆነ መልኩ እዚህ ሀገርም ቢሆን የመገናኛ ዘዴዎች ከስልክ ጀምሮ ብዙ ሰው እጅ አለና ያንን እሱም ቢሆን ሕግን በተከተለ ኳህን ማህበረሰቡ በተለይ ስጋት ያለበት አካባቢ ያለው ማህበረሰብ ተሳትፎ ቅርበት የሚመለከተው የመንግስት አካላት ጋር ሰርቶ ይህንን እንግዲህ የምንለው ምንድን ነው፣ የመንግስት ስራ ህግና ስርዓትን የማስከበር ስራ በራሱ አካላት በኩል የማይፈጸም ከሆነ ወይንም ቶሎ ምላሽ የማይሰጥ ከሆነ ማህበረሰቡ ራሱን እንዲጠብቅ ከእንደነዚህ አይነት ነገሮች።
ከዚሁ ከሰሞኑ ጥቃት ጋር በተያያዘ ያነጋገርናቸው የህግ ባለሙያ አቶ ኃይሌ አሁንም መንግስት የዜጎችን ህይወት የመጠበቅ ህገ መንግስታዊ ግዴታውን መወጣት አለበት ብለዋል። ትዝታ ወንድሙ አነጋግራቸዋለች። ተከታትለን እንመለስ።
መንግስት የዜጎችን በህይወት የመኖርም እና በነጻነትም የመጠበቅ ግዴታ አለበት። መንግስት ማለት አሁን ባለው በስራ ላይ ባለው ህገ መንግስታችን መሰረት የክልል መንግስት ሊሆን ይችላል፣ የፌዴራል መንግስቱ ሊሆን ይችላል ማለት ነው። በኢፌዴሪ ህገ መንግስት አንቀጽ 13 መሰረት ደግሞ መሰረታዊ የሆኑ የሰው ልጆች መብቶችን ምን ማለት ነው፣ በህይወት የመኖር፣ የአካል ደህንነት እና በነጻነት የመንቀሳቀስ እና የመኖር መብትን የመጠበቅና የማክበርና የማስከበር ኃላፊነት የክልልና የፌዴራል መንግስት ኃላፊነት ነው ማለት ነው። ይሄ ኃላፊነት አንዱ የሚወጣው በመንግስት በኩል ጉዳት አለማድረስ ነው የሚሆነው። ማስከበር ደግሞ በሌሎች በማንኛውም ሶስተኛ ወገኖች በዜጎች ላይ በህይወታቸውም ሆነ በአካል ደህንነታቸው ላይ ወይም በንብረታቸውም ላይ ጉዳት እንዳይደርስ ጥበቃ የማድረግ ነው ማለት ነው። አሁን እያየነው ያለነው በሰሜን ሸዋ ዞን በአጣዬም በከሚሴምና በሌሎች የሀገራችን አካባቢዎችም ጭምር እያየነው ያለነው በተለያየ መልኩ የተደራጁ ቡድኖች በዜጎች ላይ የአካል ደህንነታቸው ላይ ጉዳት እያደረሱ ነው። በህይወት የመኖራቸው መብታቸው ላይ ጉዳት እያደረሱ ነው እና ይሄ ደግሞ መንግስት ኃላፊነቱን በአግባቡ እየተወጣ አለመሆኑን የሚያረጋግጥ ነው። የመንግስት ዋነኛው ባህሪ አንደኛው የኃይልን አጠቃቀም በብቸኝነት እና በዋነኛነት የመቆጣጠር ስልጣን ነው። አንዱ ትልቁ ስልጣኑ ማለት ነው። ምን ማለት ነው? በእንግሊዝኛው monopoly of violence የሚባለው ነው። ኃይል የመጠቀምን በብቸኝነትና በባለቤትነት የመጠቀሙን የሚጋሩ ኃይሎች በተለያዩ የሀገራችን አካባቢዎች እየተፈጠሩ ነው ማለት ነው። ይሄ ደግሞ የመንግስትን አቅም የሚፈትንና የመንግስትም ኃላፊነቱን በአግባቡ እንዳይወጣ የሚያደርግ ነው ማለት ነው። በዋነኛነት ያው በህግ ደረጃ አንደኛው የማስፈጸም አቅሙ ምን ያህል ነው ዋናው ነገር ማለት ነው። ሁለተኛ ፍላጎቱ ምን ያክል ነው፣ commitment ቁርጠኝነቱ ምን ያክል ነው። አሁን ባለበት ሁኔታ የማስፈጸም አቅሙም ቢሆን በጣም የተገደበበት ሁኔታ ነው ያለው። ይሄ በሆነበት ሁኔታ በህግ ላይ ብቻ መንጠልጠል መፍትሄ የሚያመጣ አይሆንም ማለት ነው። ስለዚህ ሌሎች ጠንከር ያሉ ፖለቲካዊ የሆኑ መፍትሄዎችን መፈለግ ይኖርባቸዋል ማለት ነው። እነዚህ የተደራጁ ቡድኖች ከተለያዩ በስልጣን ላይ ካሉ የመንግስት አካሎችም ጋራ በጋራ የሚሰሩበት ሁኔታ በእርግጠኝነት በህግ ማዕቀፍ ውስጥ የሚዳኝ አይሆንም ማለት ነው። በፖለቲካ ማዕቀፍ ውስጥ ምላሽ የሚያስፈልገው የሚያሻው ነገር ነው የሚሆነው ማለት ነው። ግን መንግስት ዜጎቹን እና ህዝቡን fail እያደረገ ወይም ደግሞ ኃላፊነቱን እየተወጣ አይደለም ከተባለ አዎ አይደለም። ይሄን መንግስትም ራሱ የሚክደው አይመስለኝም። ለምን የሚለው በሁለት ምክንያት ማለት ነው። አንደኛው የአቅም ውስንነት ነው። ሁለተኛው ደግሞ እውነተኛ የሆነ ፍላጎትስ አለ ወይ በእነዚህ በመንግስት የጸጥታ አካላትና መዋቅር ውስጥ ያሉ በተቋማት ውስጥ ያሉ ሰዎች የሚለው ጥያቄ ነው የሚሆነው ማለት ነው።
የአማራ ብሔራዊ ንቅናቄ አብን መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን እንዲወጣ ጠይቋል። አብን ጉዳዩን አስመልክቶ ባወጣው መግለጫ እንዳመለከተው የፌዴራልና ክልል መንግስታት የሰላማዊ ዜጎችን ደህንነት በአግባቡ ማስጠበቅ ባለመቻላቸው ከሰሞኑ ራሳቸውን የኦነግ አባላት መሆናቸውን የሚናገሩና የኦነግን አርማ የያዙ የቡድን ጦር መሳሪያዎችን የታጠቁ የጥፋት ኃይሎች በምድረገኝ ከሚሴና አጣዬ አካባቢዎች በፈጸሙት ወረራ በወገኖች ላይ ግድያን ጨምሮ በርካታ ማህበረ ስነልቦናዊ ጫና ፈጥረዋል። የተደራጀው ወራሪ ቡድን ቤተ እምነት ሳይቀር አቃጥሏል ብሏል አብን በመግለጫው። አብን የክልሉ መንግስት በወገኖች ላይ በጥፋት ኃይሎች እየተፈጸመ ያለውን ግድያ አስፈላጊውን ሁሉ በማድረግ በአስቸኳይ ሊያስቆመው ይገባልም ብሏል። የፌዴራል መንግስትም ከወገንተኝነት ወጥቶ ወራሪዎቹን ሊቆጣጠር ይገባል ሲልም በመግለጫው ጠይቋል። ንቅናቄው በምድረገኝ ከሚሴና አጣዬ አካባቢዎች በደረሰው የዜጎች ሕይወት መጥፋት የተሰማውን ጥልቅ ሐዘን እየገለጸ የፌዴራልና የክልል መንግስታት ጥፋተኞቹን በአስቸኳይ ለፍርድ እንዲያቀርቡ በአጽንኦት ጠይቋል። ተመልካቾች፣ የሰዓቱ ዜናዎቻችን እንደቀጠሉ ናቸው። ከሰሞኑ የጥቃት ዜና ስንወጣ የአዲስ አበባ ባላደራ ምክር ቤት ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ መጋቢት 30 ቀን 2011 ዓ.ም ውይይት አድርገዋል። በውይይቱ ስለተነሱ ፍሬ ሀሳቦችና የባላደራ ምክር ቤቱ ቀጣይ ስራዎችን በተመለከተ የምክር ቤቱ ዋና ጸሐፊ የሆነው ጋዜጠኛ ኤልያስ ገብሩ ማብራሪያ ሰጥቶናል።
ባለፈው ሳምንት ነው እንግዲህ ውይይት እንደሚፈልጉ ከነሱ ነበረ መረጃውም የመጣው። በዛ መሰረት ሰኞ 4 ሰዓት ላይ ነበር ቀጠሮ የተያዘው። በዛ መሰረት የአዲስ አበባ ከተማ ባላደራ ምክር ቤት ሰብሳቢ እስክንድር ነጋ፣ እኔ ደግሞ ጸሐፊ ነኝ እና ስንታየው ቸኮል ደግሞ የህዝብ ግንኙነት ኃላፊ አብረን ሄደን ነበረ። ከዛ እስክንድርን እስኪ ላናግረው የሚል ምላሽ መጣ። ከዛ እስክንድር ሄደ። እንደተናገሩ ተገናኝተው የተወሰነ 15 ደቂቃ 20 ደቂቃ ያህል ተወያይተዋል። እስክንድርም እንግዲህ በዋነኝነት መጋቢት 1 ቀን በባልደራስ አዳራሽ ከ10,000 በላይ ህዝብ ተወያይቶ እንደ አቋም የወሰዳቸው ሀሳቦች ነበሩ። የአቋም መግለጫውን በጽሁፍ የተጻፈና የተፈረመበትን ለአቶ ታከለ ኡማ ሊሰጣቸው ጥያቄ አቅርቦ ነበረ። ይህንን አልቀበልም የሚል ነገር ምላሽ ነበር የሰጣቸው። ከዛ በመለስ ግን ይህንንም የእሳቸውን ምላሽ ተከትሎ ለህዝብ በምክር ቤቱ ስም ይፋ እንደሚያደርግ እስክንድርም ለአቶ ታከለ ምላሽ ሰጥቷል። ከዛ ውጭ ግን ከዚህ በኋላ በሚደረጉ እንቅስቃሴዎች ላይ በሰላማዊ መንገድ በየአስሩም ክፍለ ከተሞች ላይ ህዝብን አገናኝቶ የማወያየትና የማደራጀት የማንቃት ስራ እንደምንሰራ እስክንድር ለአቶ ታከለ ነግሮ ነበር። ስብሰባ መከልከል የለበትም የሚል ሁለት አቋም ላይ ደርሰዋል። በዚህም ለሚመለከተው የአዲስ አበባ ከተማ የፖሊስ አመራሮች ጋር እዛው ራሳቸው ስልክ ደውለው ከእስክንድር ጋር አገናኝተውት የጸጥታ ኃላፊዎችን እኛም ከዛ በኋላ ሄደን አግኝተን በጥሩ ሁኔታ ነበር። ከዚህ በኋላ ስብሰባዎች መደረግ እንዳለባቸው ምንም ደንቃራ የሚሆኑ ነገሮችንም በሰላም መቅረፍ ይገባል የሚባል ስምምነት ላይ ከጸጥታ ኃይሉ ጋር ደርሰናል። ሄደን ከመጣም በኋላ ማለት ነው። ግን ከዚህ በኋላ በሚኖሩ ማለት ችግሮች እንዳይፈጠሩ እስክንድርም አቶ ታከለም በስልክ ኮሚኒኬት እያደረጉ ችግሮች እንዳይፈጠሩ ይሰራሉ። ችግሮች እንኳን ቢከሰቱ ደግሞ ችግሮችን ለመቅረፍ በስልክ እየተናገሩ ችግሮችን ለመቅረፍ ስምምነት ላይ ደርሰዋል። አንደኛውን ያኛውን ህዝብ የወሰደውን የአቋም መግለጫ አልቀበልም ብለዋል። ግን ከዚህ በኋላ የሚደረገውን በሰላማዊ መንገድ የሚደረገውን ደግሞ ህዝባዊ ስብሰባ ደግሞ መደረግ እንዳለበት ደግሞ ያመኑበት ሁኔታ ነው ያለው። ከሚቀጥለው ቅዳሜና እሁድ ጀምሮ በተመረጡ ክፍለ ከተሞች ላይ ህዝብን የማንቃትና ህዝብን የማደራጀት በየክፍለ ከተሞችም ደግሞ አመራሮችን የመምረጥ ስራ ውስጥ ነው የሚገባው።
የመላው ኢትዮጵያ አንድነት ድርጅት መኢአድ መጋቢት 28ና 29 ቀን 2011 ዓ.ም ባካሄደው ጠቅላላ ጉባኤ አቶ ማሙሸት አማረን ፕሬዝዳንት አድርጎ መርጧል። በዚህም አቶ ማሙሸት አማረ ፓርቲውን ለ2 ዓመታት እንዲመሩ የተመረጡ ሲሆን ሌሎች የድርጅቱ ላዕላይ ምክር ቤት አባላትንም መርጧል። መኢአድ ይህን ጉባኤ አድርጎ አዳዲስ አመራሮችን የመረጠው በሁለት ጎራ ተለያይተው የቆዩ አባላቱንና አመራሮቹን በቅርቡ እንደገና እንዲቀራረቡ ማድረጉን ተከትሎ መሆኑ ይታወቃል። ክቡራን ተመልካቾች፣ የሰዓቱ ዜናዎቻችን በዚሁ ይጠናቀቃሉ። ቀሪ የአስራት ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።